ነገም ከሳቸው ጎን እንድትሆኑ አብሮነትን አስከትለው ኢትዮጵያዊነትን አስቀድመው በእስር ቤት አንድም ቀን መቆየት ከባድ እንደሆነ እናውቅ። ለውሳኔ የተቀጠሩት ነገ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? እንግዲህ ሰላም እግዚአብሔር ከሁላችን ጋር ይሁን። ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ እስር ቤት እንዳሉ ይታወቃል። በእሳቸው ጉዳይ ላይ እንግዲህ አዲስ መረጃ ለመስጠት ነው የመጣ ነው ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ እንግዲህ 15 ቀናቶችን አሳልፈዋል ማለት ነው። ዛሬ ሐምሌ 2 ነው ያለነው። እሳቸው ደግሞ የተያዙት ሰኔ 16 ቀን 2017 ዓ.ም ከሰዓት ጀምሮ መሆኑ የሚዘነጋ አይደለምና ዛሬም ድረስ በእስር ቤት ነው ያሉት። እሳቸውን በተመለከተ መረጃዎችን እነግራችኋለሁ። ከዛ በፊት ደግሞ የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችንን መልእክት እንዲሁም የፕሮግራማችን የክብር ስፖንሰሮችን ማስታወቂያዎቻቸውን ሰምተን ስንመለስ በቀጥታ ወደ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ መረጃ የምናመራ ይሆናል ማለት ነው። አስፈሪው ክረምት፣ አስጨናቂው ወቅት አባቶቻችንን ይፈትናል። መነኮሳቱ ስለ ነፍስ ሲሉ ከበረሃ ጾም ጸሎቱ ሳይከብዳቸው፣ ነገር ግን በበዓት እጦት ተጨንቀው እኛ በምቾት ከቤታችን ሰላማዊ እንቅልፍ እንዴት ይወስደናል? አብረን በበዓት ባንወሰን የሥጋ ድካም ቢበረታብንም እኛ ሰርተን እንዲባረክ ያገኘነው እንዲበረክትልን ምጽዋታችንን ለገዳማውያኑ እንላክ። መነኮሳቱ ደግሞ የላክነውን መባችንን መድኃኔ ዓለም እንዲቀበልልን በፊቱ እንዲመዘግብልን ጸሎት ያደርጉልናልና የሙታንሳ አባቶቻችንን በዓት ስለ መድኃኔ ዓለም ስንል አብረን እንጨርሰው።
ሶስተኛውና የመጨረሻ የአፓርትመንት ቤት ሽያጭ ተጀመረ። በቸርችል ሆቴል አጠገብ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ከባለ 1 እስከ ባለ 3 መኝታ ከ63 ካሬ እስከ 146 ካሬ አማራጮችን ከ724,500 ብር ቅድመ ክፍያ ጀምሮ 30% ሲከፍሉ የ25% ቅናሽ እናደርጋለን። ዘመናዊ ዲዛይንን ከግሩም እይታ ጋር የተጎናጸፉ አፓርትመንት ቤቶች ውስጥ ይኑሩ ይለዎታል። 7 ሳይቶችን ገንብቶ ያስረከበው ቴምር ፕሮፐርቲስ ከዚህ ቀደም ሁለት የመኖሪያ አፓርትመንት ቤቶችን እዚሁ ፒያሳ ከ200 በላይ ለሚሆኑ ደንበኞቻችን መሸጣችንን ስናበስሮ በታላቅ ደስታ ነው። በተጨማሪም አድዋ ሙዚየም ፊት ለፊት የንግድ ሱቅ ከ900 ሺህ ቅድመ ክፍያ ጀምሮ ኑሮውንና ስራውን በአንድ ቦታ መሀል ፒያሳ ያድርጉ። የኮንስትራክሽን ዕቃ የዋጋ ግሽበት ሳያሳስቦት በዶላር ጭማሪ ሳይጨነቁ በኢትዮጵያ ብር ብቻ ይገበያዩ። አሁኑኑ ከታች ባለው ስልክ ይደውሉልን። ዝቅተኛውን ወለል ያስይዙ። እኛ ቴምር ፕሮፐርቲስ ቤት ገንብተን ብቻ አናቆምም፣ ታሪክ እንገነባለን።
ደስ ብሎናል። እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬን በተመለከተ እንግዲህ ብዙዎቻችሁ ስትደውሉልን ነበረ በውስጥ ስልክ። በጣም በሚያስገርመው በሚያስደንቀው መልኩ ጥቂት የተለዩ መረጃዎችን ማወቅ ካልሆነ በቀር በእስር ቤት ባሉበት ጊዜ ብዙ መነጋገር አይቻልምና ከሳቸውም ሊወጣ የሚችል ነገር አይደለም። እንደዚሁ ደግሞ በሰኔ 23 ቀን ትዝ የሚላችሁ ከሆነ ለሐምሌ 3 ቀን 2017 ዓ.ም ቀጠሮ መሰጠቱም የሚዘነጋ አልነበረም። ታዲያ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ በነገው ዕለት ማለትም ሐምሌ 3 ቀን 2017 ዓ.ም ዕለተ ሐሙስ በከፍተኛ ፍርድ ቤት 6 ኪሎ አካባቢ ማለት ነው ይቀርባሉ ማለት ነው። ከንጋቱ ወይም ከጠዋቱ 3 ሰዓት አካባቢ ነው በዛ የሚገኙት። በዚህ ሂደት ለምንድን ነው እሱ ነገ የሚቀርቡት፣ ምንድነው ይጠበቃል ብለን የምናስበውን ነገር እሱን ወደኋላ አመጣላችኋለሁ። ከዛ በፊት ግን የሚቀድሙ ነገሮች አሉ። ለአንዳንዶቻችሁ እንግዲህ በጣም በእድሜ ለምታዩ ወንድም ናቸው፣ አባትም ናቸው፣ የቤተ ክርስቲያንም ልጅ ናቸው። ከዛ ባለፈ ደግሞ ኢትዮጵያና ኢትዮጵያዊነትም ሲነሳ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ከፊት ሆነው ባነጋገራቸው፣ በልባቸው፣ በቆራጥነታቸው፣ በጊዜያቸው፣ ባለባበሳቸውም ጭምር ኢትዮጵያዊነትን የሚገልጡ፣ በሄዱበት በተጋበዙባቸው ቦታዎች ላይ ስለ ኢትዮጵያውያን ባህልና እሴት ማውራት የማይሰለቻቸው፣ የእውነት ለመናገር ታሪክ ላይ ደግሞ ቢገለጡ የማያልቁ መጽሐፍም ጭምር ናቸው። ዛሬ በእስር ቤት ላይ ይገኛሉ። ስለዚህ የተወደዳችሁ የተዋሕዶ ልጆች ኢትዮጵያውያኖች ልክ እንደየእምነታችሁም ጭምር ቀላሉን እንዲያደርግላችሁ በጸሎት ልታስቧቸው ይገባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆናችሁ ደግሞ ኃይለ ማርያም እያላችሁ በጸሎት እንድታስቧቸው ጭምር ስለምፈልግም ነው ዛሬ የመጣንበት። ከዛ ባለፈ ደግሞ እውቀቱ ያላችሁ የሕግ ባለሙያዎች ነገም ከሳቸው ጎን እንድትሆኑ በዚህ አጋጣሚ ወንድምነትን አስቀድመው፣ አብሮነትን አስከትለው፣ ኢትዮጵያዊነትን አስቀድመው በአንድነት የቆሙላቸው የሕግ ባለሙያዎችን ከልብ ነው የማመሰግነው። ከመጀመሪያው ይመስለኛል በ18 ማለት ነው ሶስት የሕግ ባለሙያዎች አብረው ሆነው ነበር። በዚህ ሂደት ውስጥ ግን ዋጋውን ልናሳጣው የማይገባ ኢትዮጵያና ኢትዮጵያዊነት ላይ በጣም አብሮ የሚሰራ ቁም ለአካባቢ የተሰኘ በነፃ የሕግ አገልግሎት እየሰጠ ያለው ወንድማችን ጠበቃ መልካሙ ኡጎን ከልብ አመስግኑልን። ክቡራን ተመልካቾቻችን፣ ከዚህ በፊት በብዙ በብዙ ጉዳዮች ላይ ኢትዮጵያውያኖች ጀርባ በሰጠንበት እሱ ግን ብቻውን ፊት ለፊት በአደባባይ በፍትህ አደባባይ ቆሞ የረታበት እልፍ ጉዳዮች ነበሩ። ከሲዳማ ክልል ማንሳት እንችላለን። ክልሉን በመርታት ጭምር ማለት ነው። ለማህበረሰብ አገልግሎት ይጠቅማል ያለውን ጉዳይ በመከራከር ማለት ነው። በመዲናችን አዲስ አበባም ደግሞ በአካባቢ ብክለት ላይ ሰዎች ጉዳት እንዳይደርስባቸው በፍትህ አደባባይ ቆሞ እየተሟገተ ያለ ወንድማችን ነው። ከዛም ባለፈ የቴሌቪዥን ጋዜጠኞቻችን አለባበስ የምታውቁት ነው። በተለይም የኢቢኤስ ቴሌቪዥን ፕሮግራም አዘጋጆች ላይ ከባህልና ከስርዓት ከኢትዮጵያዊ ማንነት ያፈነገጠ አለባበስን ተከትለዋል ብለው ጉዳዩን እስከ ፍርድ ቤት ድረስ እስከ ማድረስ የደረሰ ወንድማችን ነው። በጣም ብዙ ጉዳዮችን በግሉ ለኢትዮጵያውያን በፍትህ አደባባይ እየቆመ ፍትህ ላጡ ፍትህ እንዲሰጥ የሚያደርግ ወንድማችን ነው መልካሙ ኡጎ። ከልብ ከልብ ነው የምናመሰግነው ወንድማችን ጠበቃ መልካሙ ኡጎ። እንግዲህ አሁንም ከሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ጎን ያልተለየ ወንድማችን ስለሆነ እግዚአብሔር ያጽናህ፣ እግዚአብሔር ያበርታህ፣ ብድርህን እግዚአብሔር ይክፈልህ ብላችሁ እንድትመርቁት ስለምንፈልግ ነው። የሌሎች የህግ ባለሙያዎቻችንም እንግዲህ ነገ በ3 ሰዓት ማለት ነው ሐምሌ 3 2017 ዓ.ም ፍርድ ቤት ይቀርባሉ። ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ምንድነው እሱ የሚል ካለ፣ ለምንድነው የሚቀርቡት ካላችሁ ሰኔ 23 ቀን 2017 ዓ.ም እንግዲህ ይግባኝ ተጠይቆባቸው ክርክር መደረጉ የሚዘነጋ አይደለም። ለውሳኔ ነው የተቀጠሩት። ነገ በእርግጠኝነት የድንግል ማርያም ልጅ መድኃኔ ዓለም አብሮን አለ። ራሷ እናታችን እናቱም ከኛው ጋር አለችና በነገው ዕለት የምንጠብቀው ውሳኔ የታችኛው ፍርድ ቤት የወሰነውን የዋስትናን መብት እንደዚሁ ያረጋግጣል ብለን እናስባለን። ያንኑ ያጸናል ብለን እናስባለን። ከእግዚአብሔር ጋር እግዚአብሔር ይህ እንዲሆን ይርዳን። በእስር ቤት አንድም ቀን መቆየት ከባድ እንደሆነ እናውቃለን። እግዚአብሔር አምላካችን ወደ ቤታቸው ለመግባት ያብቃቸው። ስለዚህ ሁላችሁም በጸሎት አስቧቸው ማለት ነው። ምናልባት እንግዲህ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ በተለይም ከዚህ ሰኔ 18ቱ ጋር ተያይዞ ፍርድ ቤት መቅረባቸውን በዋስትና የ50 ሺህ ብር ዋስትና መፈቀዱን አንስተን ህመም አጋጥሟቸው እንደነበረም እንደዚሁ ነግረናችሁ ወደ ፖሊስ ሆስፒታልም ሲመላለሱ እንደነበረም ነግረናችኋልና ጤንነታቸው በጣም በጥሩ ሁኔታ ላይ ነው ያለው። ውስጥ ያሉት የህግ አካላትም ደግሞ እጅግ በሚያስገርም በሚያስደንቅ መልኩ በጥሩ እንክብካቤ እንደያዟቸው ነገሮች ሁሉ ጥሩ እንደሆነ ነግረውናል። ስለዚህ ለዚህም እግዚአብሔርንም እናመሰግናለን። በዛ በምርመራ ወንጀል ውስጥ ወይም ደግሞ ወንጀል ምርመራ ክፍል ውስጥ ያሉ ባለሙያዎችንም ማመስገን እንፈልጋለን። በጥሩ ጤንነት ላይ እንዲሁም በመልካም አያያዝ ላይም መሆናቸው ስላወቅን ለዚህ ማመስገን ይገባል። ሁሉን ነገር መተቸት፣ ሁሉን ነገር መቃወም ብቻ ሳይሆንም መልካሙን ነገርም ደግሞ መልካም መባል አለበትና ጤንነታቸውን በጥሩ ሁኔታ እንደሚገኝ አስፈላጊውን የሕክምና ክትትልም እንዳደረጉም ጭምር መስማታችን እጅግ በጣም የሚያስደስት ጉዳይ ነው። ስለዚህ የሚያሳስብ ጉዳይ የለም በጤንነታቸው፣ በዛም ያላቸው አያያዝም መልካም የሚባል ነው ማለት ነው። ሰኔ 16 ቀን 2017 ዓ.ም ከሰዓት በኋላ በጸጥታ አካላት ከተወሰዱ በኋላ እንግዲህ የታወቀው በማግስቱ ነበረ የተገኙበት ወይም ያሉበት ቦታ። እንደዚሁ በልደታ ፍርድ ቤት ቀርበው የ50 ሺህ ብር ዋስ ተጠይቆባቸው ቤተሰቦቻቸው የዋስትናውን ገንዘብ ከፍለው እንደዚሁ ደግሞ ከሀገር እንዳይወጡ የሚለውን እግድ ከኢሚግሬሽንም ለፍርድ ቤት አስገብተው ለማስፈታት በሚሄዱበት ጊዜ እንግዲህ ለይግባኝ እንደሚጠየቁ ተነግሯቸው እንደነበረ የሚዘነጋ አይደለም። ያ በወቅቱ አልሆነም ነበር። እንግዲህ አርብ ዕለት ነው የገቡት። ይወጣሉ ብለን ሐሙስ ይወጣሉ ብለን ነበረ። አርብም እንደዚሁ ሳይታወቅ ገባ። ሰኞ ቀን ባለሳሳት በ23 እንደዚሁ ወደ ፍርድ ቤት ቀርበው የነገው ቀጠሮ ተቆርጧል። ነገውን እንግዲህ ቸር ወሬ የምንሰማበት ጊዜ አድርገን ሁላችሁም በጸሎት አስቧቸው። ተደብቃችሁ የሄዳችሁ አገልጋዮች ካላችሁ ለመጠየቅ፣ በግልጽም ደግሞ እባካችሁ ለፍትህ ለሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ብሎ መጠየቁ ቢቀር እንኳን ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬን ሊያወሱ የሚችሉ ሀሳቦችን ጊዜው የቴክኖሎጂ ነውና እንደው አስፍራችሁ ብናያችሁ መልካም ነበር። ነግበኔ ነውና ይወጣሉ፣ ምንም ጥርጥር የለውም። ያዩታል፣ ይመለከቱታል። ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ አጠገብ ያለ ሰው በክፉ ጊዜ ነው የሚታወቀው። በክፉ ጊዜ አብረን የቆምንላቸው ሰዎች ዘላቂነት አለው። ግድ የለም፣ ጊዜን አይቶ የማይከዳ እግዚአብሔር እንደሆነ እናውቃለን። ጊዜን አይቶ የማይከዳ። ስለዚህ ትላንት ውጪ በነበሩበት ጊዜ ለአገልግሎት የጠራችኋቸው ብዙዎች የደብር አለቃዎች አሉ። በሳቸው የተገለገላችሁ ምዕመናኖችም ጭምር አላችሁ። በኢትዮጵያዊነት መንፈስ ከፊት ሲሰለፉ አይዟችሁ ያላችኋቸውም እልፎች እንዳላችሁ የምናውቅነንና በዛ ልክ እንጠብቅ ነበረ። አልሆነም። ለበጎ ነው ሁሉም ነገር። እግዚአብሔር ሁሉን ነገር የሚያደርገው ለበጎ ነው። ያም ስለ ቢሆን ደስ ይለናል፣ ስላልሆነም ደስ ይለናል፣ ስለሚሆነውም ጭምር ደስ ይለናልና በእርግጠኝነት ነገ ቸር ወሬ የምንሰማበት ቀን ነው። ከቤተሰቦቻቸው ጋር የሚቀላቀሉበት፣ ዳግም በአውደ ምሕረት የምናያቸው፣ ዳግም በኢትዮጵያና ኢትዮጵያዊነት በሚሰበክበት አዳራሾች፣ መድረኮች ላይ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬን እንደምናያቸው አንጠራጠርም። ምክንያቱም የሚያምኑት እግዚአብሔር፣ የምናምነው እግዚአብሔር ከኛም ጋር ከእሳቸውም ጋር ስላለ ማለት ነው። እግዚአብሔር አምላካችን አለሁ ይበላቸው ማለት ነው። በጸሎት አግዟቸው። መምህር ደረጀ ነጋሽ ዘወይንዬ እንግዲህ ነገ ጠዋት ፍርድ ቤት ይቀርባሉ። የፍርድ ቤት ውሏቸውን የምንነግራችሁ ይሆናል። በእርግጠኝነት ነገ ከእግዚአብሔር ጋር የምንነግራችሁ እንኳን ደስ ያላችሁ ሊቀ ትጉሃን መምህር ደረጀ ነጋሽ ዘወይንዬ ከእስር ተፈተዋል የሚለውን ዜና ይሆናል ብዬ አስባለሁ። ሁሉን የሚያደርግ ማን ነው? እግዚአብሔር ነውና ሁሉን ነገር እግዚአብሔር ያድርግልን። የሕግ ባለሙያዎች ግን አደራ እንፈልጋችኋለን። መልካም ጊዜ። አስፈሪው ክረምት፣ አስጨናቂው ወቅት አባቶቻችንን ይፈትናል። መነኮሳቱ ስለ ነፍስ ሲሉ ከበረሃ ጾም ጸሎቱ ሳይከብዳቸው፣ ነገር ግን በበዓት እጦት ተጨንቀው እኛ በምቾት ከቤታችን ሰላማዊ እንቅልፍ እንዴት ይወስደናል? አብረን በበዓት ባንወሰን የሥጋ ድካም ቢበረታብንም እኛ ሰርተን እንዲባረክ ያገኘነው እንዲበረክትልን ምጽዋታችንን ለገዳማውያኑ እንላክ። መነኮሳቱ ደግሞ የላክነውን መባችንን መድኃኔ ዓለም እንዲቀበልልን በፊቱ እንዲመዘግብልን ጸሎት ያደርጉልናልና የሙታንሳ አባቶቻችንን በዓት ስለ መድኃኔ ዓለም ስንል አብረን እንጨርሰው።
ሶስተኛውና የመጨረሻ የአፓርትመንት ቤት ሽያጭ ተጀመረ። በቸርችል ሆቴል አጠገብ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ከባለ አንድ እስከ ባለ ሶስት መኝታ ከ63 ካሬ እስከ 146 ካሬ አማራጮችን ከ724,500 ብር ቅድመ ክፍያ ጀምሮ 30% ሲከፍሉ የ25% ቅናሽ እናደርጋለን። ዘመናዊ ዲዛይንን ከግሩም እይታ ጋር የተጎናጸፉ አፓርትመንት ቤቶች ውስጥ ይኑሩ ይለዎታል። ሰባት ሳይቶችን ገንብቶ ያስረከበው ቴምር ፕሮፐርቲስ ከዚህ ቀደም ሁለት የመኖሪያ አፓርትመንት ቤቶችን እዚሁ ፒያሳ ከ200 በላይ ለሚሆኑ ደንበኞቻችን መሸጣችንን ስናበስሮ በታላቅ ደስታ ነው። በተጨማሪም አድዋ ሙዚየም ፊት ለፊት የንግድ ሱቅ ከ900 ሺህ ቅድመ ክፍያ ጀምሮ ኑሮውንና ስራውን በአንድ ቦታ መሀል ፒያሳ ያድርጉ። የኮንስትራክሽን ዕቃ የዋጋ ግሽበት ሳያሳስቦት በዶላር ጭማሪ ሳይጨነቁ በኢትዮጵያ ብር ብቻ ይገበያዩ። አሁኑኑ ከታች ባለው ስልክ ይደውሉልን። ዝቅተኛውን ወለል ያስይዙ። እኛ ቴምር ፕሮፐርቲስ ቤት ገንብተን ብቻ አናቆምም፣ ታሪክ እንገነባለን።
ደስ ብሎናል። እንኳን ደስ ያላችሁ። ጊዜ የተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም።